كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، شر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهله. የተከበራችሁ የፕሮግራሙ ተከታታዮች፣ የቁርአን አስተምህሮት የሚለውን ርዕሳችንን ዛሬም እንደተለመደው የተወሰኑ አንቀጾችን ይዘን ከእናንተ ጋር እንወያያለን። የዛሬው አስተምህሮታችን የምንጀምረው ከሱረቱ አሊ-ዒምራን ከ18ኛው አንቀጽ ተነስተን ነው። ሱረቱ አሊ-ዒምራን 18ኛው አንቀጽ አላህ ስለ ራሱ የተናገረበትንና መላእክቶች፣ ዑለማዎች፣ ነቢያቶች ያስተማሩት የአላህ ብቸኛ አምላክነትን የሚናገርበትን ቦታ ነው የምናየው። እንዲህ ይላል፦ ሸሂደ አላህ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልም ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወል ዐዚዙል ሐኪም። ሸሂደ አላህ፣ አላህ መሰከረ፣ አላህ ገለጸ። አነሁ ሸሂደ አላህ አነሁ ላ ኢላሃ ኢላላህ፣ ከአላህ በስተቀር ሌላ ምንም አምላክ እንደሌለ። ሸሂደ አላህ አነሁ ላ ኢላሃ ኢላሁ አይ ላ ኢላሃ ኢላላሁ ዐዘ ወጀል፣ ከሱ በስተቀር ሌላ ምንም አምላክ እንደሌለ፣ በትክክል የሚመለክ ሊመለክ የሚገባው የአምላክነትን ባህሪ የሚያሟላ የአምላክነትን ሕግ ያሟላ ያለሱ ማንም የለም በሚል አላህ ስብሓነሁ ወተዓላ ራሱ ገለጸ፣ ተናገረ። ቁል ሁወ አላሁ አሐድ ወኢያየ ፈተቁን ወኢያየ ፈርሃቡን አን ዕቡዱላህ ወጅተኒቡ ጣጉት እያለ አላህ ገለጸ ብቸኛ አምላክ ለመሆኑ። ወልመላኢከቱ መላኢኮችም ገለጹ፣ ለነቢያት አስተማሩ ያለ አንድ አላህ ሌላ አምላክ የሌለ መሆኑን። ወኡሉል ዒልም አዋቂዎችም እንዲሁ ተናገሩ። ለአነ ኢነማ የኽሸ ላህ ሚን ዒባዲሂ አልዑለማ፣ ከባሮቹ መካከል በትክክል አላህን ስብሓነሁ ወተዓላ የሚያመልኩት የትክክል የሚገቡ የሚፈሩት አላህ ስብሓነሁ ወተዓላን የሚያውቁ ዓሊሞች ናቸው ይለናል። እንግዲህ አላህ የመሰከረበት መላእክቶችም ያስተማሩት ዑለማዎችም ያስተማሩት እውነታ ከሱ የተሻለ እውነታ ምን አለ? ትክክለኛው ምስክርነት ማለት ወከፋ ቢላሂ ሸሂዳ፣ ከአላህ የበለጠ ሌላ ምስክር የሚሰጥ ማን አለ? ወከፋ ቢልመላኢከቲ ወልዑለማኢ ሸሂደን፣ መላእክቶችና ዑለማዎች የሰጡትስ ምስክር ከዚያ የበለጠ ማን አለ? አላህም መላእክቶችም ዑለማዎችም ያለ አንድ አላህ ሌላ አምላክ የሌለ መሆኑን ምስክር ቃላቸውን ሰጡ ነው የሚለን አላህ። ወዐደ አላሁ አልሙእሚኒነ ወልሙእሚናት፣ ጀናት ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ። አላህ ስብሓነሁ ወተዓላ ሙእሚኖችን በዚህ ምስክር የመሰከሩትን شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط በፍትህ ቀጥ ያለ ሆኖ لا إله إلا هو العزيز الحكيم። لا إله إلا هو ከሱ ሌላ ምንም አምላክ የለም። አልዓዚዝ አሸናፊ የሆነ፣ አልሐኪም ጥበበኛ የሆነ አላህ ካልሆነ በስተቀር ሌላ የለም። ኢነ الدين عند الله الإسلام እምነት ማለት ትክክለኛው እምነት ማለት አላህ ዘንድ ኢስላም ብቻ ነው። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ሌላ ከኢስላም ውጭ ሃይማኖት አለ ብሎ የሚያስብ ካለ ተሳስቷል፣ ተቀባይነት የለውም። ለምን? لأن الدين الحق عند الله هو الإسلام فقط። ከኢስላም ሌላ ምንም ትክክለኛ አላህ ዘንዳ የሚያገናኝ ሃይማኖት የለም። ሰዎች ለጊዜው ሃይማኖት ነው ብለው ሊሰብኩት ይችሉ ይሆናል፣ ነገር ግን ወንዝ አያሻግርም። إن الدين الحق عند الله الإسلام። وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم። መጽሐፍ ተሰጥቶናል የሚሉ ሰዎች፣ ሃይማኖት አለን የሚሉ የክርስትና ሃይማኖት ተከታዮች፣ የአይሁድ ሃይማኖት ተከታዮች፣ የቡዳ ሃይማኖት ተከታዮች፣ ሌሎችም ሌሎችም ሃይማኖት እየተከተልን ነው የሚሉት ነገር ምንድነው? ይሄ ብጥብጥ ከየት መጣ? ما اختلفوا إلا من بعد ما جاءهم العلم በትክክል እውቀቱ ከደረሳቸው በኋላ ነው የተለያዩት። ስለ ነብዩ ምንነት፣ ስለ ኢስላም ትልቅነት፣ ስለ አላህ ብቸኛ አምላክነት እያወቁ ነው የተለያዩት። በተለይ በዚህ በክርስትና ሃይማኖት ውስጥ የሚነሳ ትልቅ ትልቅ ታሪካዊ አስተምሮት አለ። በኢንጂሎች ላይ በወንጌሎች ላይ በተፈጠረው የእጅ ጣልቃ ገብነት ስህተት ተፈጥሯል ብለው የተነሱ የተውሂድ አስተማሪዎች አሪዮስ የተባለ አንድ ታላቅ አስተማሪ ተነስቶ ነበር። እሱ ሲነሳ ሁላቸውም አይን ይብላህ ብለው ከመድረሻው አደረሱት፣ አስጠፉት። ከጊዜ በኋላ ደግሞ ከ200 ዓመት በፊት ይሄ 350 አካባቢ ይመስለኛል። ከዚያ ደግሞ 600 አካባቢ ነብዩ አለይሂ ሰላቱ ወሰላም ተልከው በነበሩበት አካባቢ ላይ ገና መጀመሪያው ላይ ትልቅ እንቅስቃሴ ተነስቶ ነበር። አሪዮሳውያን ተብለው እነሱም የታባታችሁ ተብለው ተገደሉ። እነዚህ ጥያቄያቸው ምን ነበረ? አስተምሮታቸው የለም እነዚህ መጽሐፎች የሰው እጅ ገብቶባቸዋል፣ ይበጠሩ፣ የጌታ የአምላክነት ብቸኝነቱ በፍጹም በሌላ ሊድበሰበስ አይገባም፣ አንድም ነው ሶስትም ነው የሚል ነገር በፍጹም በየትኛውም ነቢይ አልተሰበከም የሚሉ ነበሩ። ይህ አይደለም የሚባል ካለ ይታይ፣ ታሪክ ይፈተሽ። ታሪክ ይፈተሽና እኒህ ሰዎች ጥያቄያቸው ለዚህ ብለው አሁን በየትኛውም አጋጣሚ ላይ በትክክል በሃይማኖት ይሄ ነው ትክክለኛው፣ ይሄ ተሳስቷል ምናምን ካሉ አሪዮስ ነው ይላሉ። የሚጠሉትን ሰው የሚመስሉት በአሪዮስ ነው። ለተውሂድ ጥሪ ነበር የሚያደርገውና እሱ በተቻለ ያህል አላህ Subhanahu Wa Ta'ala ያስተማረውን ዲን እንመለስና እንፈልገው ያሉ ሰዎች ነበሩ። ወመክተለፈ الذين أوتوا الكتاب እነዚያ መጽሐፍ የተሰጣቸው ሰዎች አልተኻለፉም፣ አልተለያዩም። ኢላ ሚን ባዕድ ማ ጃአሁም العلم በግየን በይነሁም እውቀቱ ከደረሳቸው በትክክል ካወቁ በኋላ ነበረ የተከራከሩት። የነብዩ መላክ ይናገራል መጽሐፉ። ነብይነት የሚያልቀው በነብዩ መሐመድ እንደሆነ ይናገራል የቀደምት መጽሐፉ። ትክክለኛ አምላክነት ለአንድ አላህ እንጂ ለሌላ ለማንም እንደማይገባ ይናገራል። ግን ይሄ ሁሉ እያለ ነብይ ነው አይደለም ተለያዩ። ነብይ ነው ያሉ ሰዎች እንኳን ምንድነው ያሉት? የአረቦች ብቻ ነብይ ነው እንጂ የሌላው ነብይ አይደለም። ግን ነብዩ አለይሂ ሰላቱ ወሰላም የሁሉም ነብይ እንደሚሆኑም ይነገራል። ወመን የክፉር ቢአያቲላህ የአላህን Subhanahu Wa Ta'ala አንቀጾች የሚክድ፣ ወመን የክፉር ቢአያቲላህ ተክዊንያ የአላህን Subhanahu Wa Ta'ala በተፈጥሮ የሚያሳየንን ተአምሮች አናውቅም ብለው የሚክዱ ሰዎች ፈኢነ አላህ ሰሪዑል ሒሳብ አላህ Subhanahu Wa Ta'ala ምርመራው ፈጣን ነው።
ፈኢን ሓጁክ ቢከራከሩህ ስለ አላህ እነዚህ የመጽሐፍ ባለቤቶች ቢከራከሩ ፈቁል በላቸው አስለምቱ ወጅሂየ ሊላሂ ወመን ኢተበዐኒ፣ እኔና እኔን የተከተሉ ሁሉ ራሳችንን ለአላህ አስገዝተናል። አስለምቱ ወጅሂየ፣ ወጅህ ማለት ፊት ማለት ነው። ግን እዚህ ላይ ወጅህ ማለት ሁለመና የለ ማለት ነው። አኽለስቱ ኩለ አዕማሊ አልቀልብያ ወልበደንያ፣ ሁሉ እንቅስቃሴን ህይወቴን በጠቅላላ ለአላህ ሰጥቻለሁ፣ ተከታዮችም እንዲሁ። ወቁል በል ሊለዚነ ኡቱል ኪታብ፣ እነዚያ መጽሐፍ ለተሰጡ ሰዎች በል፣ ወልኡሚይን ለመሀይሞችም፣ ኡሚይን የሚላቸው አረቦችን ነው። ኡቱል ኪታብ ማለት በኒ እስራኤሎችን ነው። ምክንያቱም ተውራት ተሰጥቶናል፣ ኢንጂል ተሰጥቶናል ስለሚሉ አዎ ወርዶላቸው ነበር። በነብዩ ሙሳና በነብዩ ዒሳ አማካኝነት እነዚህ መጽሐፍቶች ወርደው ነበር፣ አደበላለቋቸው እንጂ። ለነሱ በላቸው አአስለምቱም እስላምን ተቀበላችሁ ወይስ አልተቀበላችሁም በላቸው። ሁሎችም ሊሰልሙ ይገባቸዋል። አልሰለሙም ስተት አላቸው ማለት አይደል? የመጽሐፍ ባለቤቶችም ስተት ላይ ስለወደቁ ከኢስላም ወጥተዋል እንጂ አስሉ ሙሳ ሲያስተምሯቸው ሙሳን ሲከተሉ ሙስሊም ነበሩ። አአስለምቱም ሰልማችኋል? ፈኢን አስለሙ እስላምን ከተቀበሉ በትክክል ወዳልካቸው ከገቡ ፈቀድ ኢህተደው ቀናውን መስመር ይዘዋል። ሱብሃንአላህ። ወኢን ተወለው እምቢ ቢሉ አንተ የጠራሃቸውን አንቀበልም ቢሉ ፈኢነማ ዐለይከ አልበላግ ወላሁ በሲሩን ቢልዒባድ፣ ባንተ ላይ ግዴታ ያለብህ ማድረስ ነው፣ የተሟላ ማድረስ ነው። አልበላጉል ሙቢን፣ አልበላግ አልሙቢን ማለት ምንም አይነት ለጥያቄ የማይጋብዝ ግልጽና ግልጽ የሆነ ማስረጃ አቅርበህ ማስተማር ነው። ወላሁ በሲሩን ቢልዒባድ፣ አላህ ግን ባሮቹ የሚያደርጉትን ያውቃል። ማን ጥፋት ላይ እንዳለ ስለሚያውቅ ምርመራውን ለኔ ተወው። ወማ አንተ ዐለይሂም ቢሙሰይጢር ኢላ መን ተወላ ወከፈር ፈዩዐዚቡሁ አላሁ አልዐዛበ አልአክበር። ለምን ኢነ ኢለይና ኢያበሁም ኢነ ዐለይና ሒሳበሁም። ወኢን ተወለው ፈኢነማ ዐለይከ አልበላግ ወላሁ በሲሩን ቢልዒባድ። ወላሁ በሲሩን ቢልዒባድ ዛቻ ነው። አውቃለሁ አንተን ሊያታልሉ ሊመሳሰሉ ይችሉ ይሆናል፣ እኔ ግን አውቃቸዋለሁ፣ አንዳቸውም አይጠፋኝም ነው። ቁል ሊለዚነ ኡቱል ኪታብ ወልኡሚይን አአስለምቱም፣ የመጽሐፍ ባለቤቶችም አረቦችም ስለሙ በላቸው። ሰለማችሁ ፈኢን አስለሙ ፈቀድ ኢህተደው። ስለዚህ ሃይማኖተኛ ነኝ የሚል አይሁዳ፣ ሃይማኖተኛ ነኝ የሚል ነሳራ በትክክልም ትክክለኛውን አላህ ዘንድ ነፃ የሚያወጣውን እምነት ከፈለገ ኢስላም ሊሆን ይገባል። ካልሰለመ ፈኢን አስለሙ ፈቀድ ኢህተደው። ነብዩ ዓለይሂ ሰላቱ ወሰላም እኔ መላኬን የሰማ ይሁዳም ሆነ ነሳራ አሉ፣ እኔ መላኬን ሰምቶ ይሁዳም ሆነ ነሳራ በእኔ ሳያምን ከቀረ ደኸለ ናር፣ እሳት ነው የሚገባው አሉ። ከዚህ የባሰ ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ፣ ሙሳ በህይወት ቢኖሩ ሙሳ አክበሩ በኒ እስራኤል አሐድ ኡሊል ዐዝም ከሊሙላህ፣ ሙሳ በህይወት ቢኖሩ ኑሮ እኔ ብላክ ቦታቸው የሚሆን የኔ ተከታይ መሆን አቡበክር ጋራ ነው የሚሆኑት፣ ዑመር ጋር ነው የሚሆኑት። ፈማ ባሉክ ጠይብ፣ አንተ የሙሳ ተከታይነትህ እንኳን ያልተረጋገጠ፣ የዒሳ ተከታይ መሆንህ ያልተረጋገጠ፣ ቁርአንና ነብዩ ዓለይሂ ሰላቱ ወሰላም መተውልህ ሳትከተል ቀርተህ ነገ አላህ ፊት ምን ሊበጅህ ነው? አላሁመ ሀል በለግት፣ የምንችለውን ያህል ብለናል። ከዚህ የበለጠ በሲሪንግ መርፌ አንወጋም። አፈ አንተ ቱክሪሁ الناس ሐታ የኩኑ ሙእሚኒን፣ ማንም ሰው እንዲያምኑ ማስገደድ አይቻልም። መንገር ብቻ ነው የሚቻለው። ላ ኢክራሃ ፊ ዲን ቀድ ተበየነ الرشد من الغي፣ እንዲህ ገልጾ ትክክለኛውን መንገር እንጂ ከዚያ በኋላ ማስገደድ የሚባል ነገር በኢስላም ቦታ የለውም። ተገዶ እኮ ምንም ቢሆን ተገዶ ሰለመ የሚባል ሰው የለም እኮ በታሪክ ውስጥ። እኛ እንዲያውም ለምን ሰለምክ ተብሎ ሲደበደቡ ነው የምናውቀው ታሪኩ።
አሁንም ያለው ለምን እስላም ሆናችሁ ተብለው ሲታሰሩ ሲደበደቡ ነው የምናየው። አንለቅም እስላምን ብለው ሲታሰሩ ሲንገላቱ ነው የምናየው። እነዚህ እንግዲህ አንቀጾች የአላህን ብቸኛ አምላክነት ራሱ አላህ ነው ያስተማረው። መላእክቶች ናቸው ያስተማሩት። ነቢያቶች ዓሊሞች ናቸው ያስተማሩት። ስለዚህ የአላህ ብቸኛ አምላክነት ያበቃለት ጉዳይ ነው። በአምላክነት ሌላን እየወሻሸለ የሚያመጣ ካለ ራሱን ይገምግም። በዓለም ላይ ትልቅ ምስክር ማለት አላህ የመሰከረበት ምስክር ነው። ታዲያ ትልቅ ምስክር ያለው ነገር ቢኖር የአላህ ብቸኛ አምላክነት ነዋ። ከኢስላም ሌላ ያሉ ሃይማኖት ናቸው ተብለው ይሄ ሳር ቅጠል የሚሞሉት ቁጥር ያላቸው እምነቶች ሁሉ በሙሉ ጊዜያዊ ጉባኤዎች ናቸው እንጂ የእስላም ሃይማኖት የሚያውቃቸው አላህ የሚቀበላቸው እምነቶች አይደሉም። ከኢስላም ውጪ ይሄ ሃይማኖት ነው ያወጣኛል፣ አላህ ዘንድ ያዋጣኛል ብሎ የሚከተል ሰው የተሳሳተ ሰው ማለት የከሰረ ዱንያውንም አኺራውንም ያጣ ማለት እሱ ነው ይላሉ። በመጽሐፍ ባለቤቶች መካከል ያለው ብጥብጥና የሃይማኖት መለያየት በጣም መከፋፈል የመጣው ነብዩን ዓለይሂ ሰላቱ ወሰላም ነብይ መሆናቸውን ቁርአን እንደሚወርድ የተነገረውን የነብዩ ኡመት ከነ ባህሪያቸው የተነገረውን ከሰሙ በኋላ ችላ ብለው ባለፉ ሰዎች መካከል ነው የተፈጠረው። ሙስሊም ማለት አካሉንም ተግባሩንም ልቡንም አስተሳሰቡንም ለአላህ የሰጠ ነው። ምን አለ? ፈኢን ሓጁክ ፈቁል ايش አስለምቱ ወጅሂየ ሊላህ ወመን ኢተበዐኒ። የነብዩ ብቻ ተግባር ሳይሆን እሳቸውን እከተላለሁ የሚል ሰው ሁሉ ላ ቡደ አን ዩሰሊመ ወጅሃሁ ሊላሂ ሱብሓነሁ ወተዓላ። በዚህ በዱንያ ላይ ያለ ልቡን በሌላ ነገር ያንጠልጥሎ ከአላህ ውጭ በሆነ ነገር ራሱን አንጠልጥሎ የሚኖር የከሰረ ማለት እሱ ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።